ኦሪት ዘፍጥረት ምዕራፍ 18። እግዚአብሔር ለአብርሃም እንደተገለጠ። በቀትርም ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ ዛፍ ስር ተገለጠለት። ዓይኑንም ባነሳ ጊዜ እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ባለሟልነትን አግኝቼ እንደሆነ ባሪያህን አትለፈው። ውሃ እናምጣላችሁ፣ እግራችሁንም እንጠባችሁ፣ ከዛፉም ስር እረፉ፣ እንጀራም እናምጣላችሁና ብሉ። ከዚያም በባሪያችሁ ዘንድ ካረፋችሁ በኋላ ወዳሰባችሁ ትሄዳላችሁ። እነርሱም እንዳልህ እንዲሁ አድርግ አሉት። አብርሃምም ወደ ድንኳን ወደ ሚስቱ ወደ ሳራ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ ለውሽ፣ እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ማር ያን ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበ። እርሱም ከዛፉ በታች በፊታቸው ቆሞ ያሳልፍላቸው ነበር። እነርሱም በሉ። እነርሱም ሚስትህ ሳራ ወዴት ናት አለው። እርሱም በድንኳኑ ውስጥ ናት አለው። እርሱም የዛሬ ዓመት እንደ ዛሬው ወደ አንተ ተመልሼ እመጣለሁ፣ ሚስትህ ሳራም ልጅን ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላው ቆማ ሳለች ይህንን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመውም አርጅተው ነበር። በሴቶች የሚሆነውን ልማድ ከሳራ ተቋርጦ ነበር። ሳራም ለብቻዋ በልቧ እንዲህ ስትል ሳቀች፣ እኔ እስከ ዛሬ ገና ነኝን? ጌታዬም ፈጽሞ ሸምግሏል። እግዚአብሔር አብርሃምን አለው፣ ሳራን ለብቻዋ በልቧ ምን አሳቃት? እስከ ዛሬ ገና ነኝን? በእውነትስ እወልዳለሁን? ጌታዬም አርጅቷል፣ እነሆ እኔ አርጅቻለሁ ብላለችና። በውኑ እግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራ ስለፈራች አልሳኩም ብላ ካደች። አይደለም ሳቅሽ እንጂ አላት። እነዚህም ሰዎች በዚያ ተነስተው ወደ ሰዶምና ወደ ገሞራ አቀኑ። አብርሃም ሊሸኛቸው አብሯቸው ሄደ። አብርሃምም ተመልሶ በእግዚአብሔር ፊት ቆመ። እግዚአብሔርም አለ፣ እኔ የማደርገውን ከወዳጄ አብርሃም አልሰውርም። አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር ሕዝቦች ሁሉ በእርሱ ይባረካሉና። ጽድቅና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹና ቤቱ ያዛቸው ዘንድ እንዳለው አውቃለሁና። ይህም እግዚአብሔር ለአብርሃም የተናገረው ሁሉ ያደርግላቸው ዘንድ ነው። እግዚአብሔርም ለአብርሃም አለው፣ ሰዶምና ገሞራ ጩኸት በእኔ ዘንድ በዛ፣ ኃጢአታቸውም እጅግ ከበደች። እንግዲህስ ወደ እኔ እንደመጣች እንደ ጩኸቷ ይፈጽሟት አይ ዘንድ እወርዳለሁ፣ እንዲሁም ባይሆን አውቃለሁ። ሰዎች በዛም በተመለሱ ጊዜ ወደ ሰዶም መጡ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃም ቀረበ አለም፣ አቤቱ ጻድቃን ከኃጥአን ጋር አታጥፋ፣ ጻድቁ እንደ ኃጥኡ አይሁን። 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? በከተማይቱ ውስጥ በእርሷ ስለሚገኙ 50 ጻድቃን አትምርምን? አቤቱ ይህ ለአንተ አግባብ አይደለም። ይህን ነገር አታድርግ፣ ጻድቃንን ከኃጥአን ጋር አታጥፋ። ምድርን ሁሉ የምትገዛ ይህንን ፍርድ ታደርግ ዘንድ ለአንተ አግባብ አይደለም። እግዚአብሔር አብርሃምን አለው፣ በሰዶም ከተማ ውስጥ 50 ጻድቃን ባገኝ ከተማው ሁሉ ስለ እነርሱ አድናለሁ። አብርሃም መለሰ አለም፣ እኔ አፈርና አመድ ስሆን ከጌታዬ ከእግዚአብሔር ጋር እናገር ዘንድ አሁን ጀመርሁ። ከዚህ 50 ጻድቃን አምስት ቢጎድል ከተማይቱ ውስጥ በጎደሉት አምስት ምክንያት ታጠፋለህን? እግዚአብሔርም በዛ 45 ባገኝ ስለ እነርሱ አላጠፋትም አለው። አብርሃምም 40 ቢገኙሳ? እግዚአብሔርም ለ40 ስል አላጠፋም አለው። አብርሃምም እንደገና ነገሩን ደገመ፣ እንዲህም አለ፣ ከዛ 30 ቢገኝሳ? እርሱም ስለ 30 አላጠፋትም አለው። ደግሞም እነሆ ከጌታዬ ከእግዚአብሔር ጋር እነጋገር ዘንድ ባለሟልነትን አጋገኘሁ፣ ከዛ 20 ቢገኙሳ? ከዛ 20 ቢገኙሳ አለው። እርሱም ስለ 20ው አላጠፋትም አለው። አብርሃምም አለው፣ አቤቱ እንደገና እናገር ዘንድ ፍቀድልኝ፣ ከዚያ 10 ቢገኙሳ? እርሱም ስለ 10ሩ አላጠፋትም አለው። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ አብርሃም ወደ ስፍራው ተመለሰ። ኦሪት ዘፍጥረት ምዕራፍ 19። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ደረሱ። ሎጥም በሰዶም ከተማ በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ወደ ምድር ደፍቶ ሰገደላቸው። አላቸውም፣ ጌቶች ሆይ ወደ ባሪያችሁ ቤት ገብታችሁ እደሩ፣ እግራችሁንም ታጠቡ፣ ነገም ማልዳችሁ መንገዳችሁን ትሄዳላችሁ።
እነርሱም በአደባባዩ እናድራለን እንጂ አይሆንም አሉት። እርሱም ግድ አላቸው። ወደ እርሱም አቀኑ፣ ወደ ቤቱም ገቡ። ቂጣንም አስጋገረላቸው፣ እነርሱም በሉ። ገና ሳይተኙም የዚያን ከተማ ሰዎች ታናሹም ታላቁም ቤቱን በአንድነት ከበቡት። ሎጥንም ጠርተው እንዲህ አሉት፣ በሌሊት ወደ አንተ የገቡት ሰዎች ወዴት ናቸው? እናውቃቸው ዘንድ ወደ እኛ አውጣቸው። ሎጥም ወደ እነርሱ ወደ ደጅ ፊት ለፊት ወጣ፣ መዝጊያውንም በስተኋላው ዘጋው። እንዲህም አላቸው፣ ወንድሞች ሆይ ለእናንተ አግባባችሁ አይደለም፣ በእነዚህ ላይ ክፉ አታድርጉ። እነሆ ወንድን ያላወቁ ሁለት ሴቶች ልጆች አሉኝ፣ እነርሱን ላውጣላችሁ፣ እንደወደዳችሁም አድርጓቸው። በእነዚህ ሰዎች ብቻ ምንም በደል አታድርጉ፣ እነርሱ በቤት ጥላ ስር ገብተዋልና። እነርሱም ወዲያ ሂድ፣ ከእኛ ጋር ልትኖር መጣህ እንጂ ልትገዛን አይደለም። አሁን ከእነርሱ ይልቅ አንተን እናሰቃይሃለን አሉት። እጅግም ተጋፉት፣ የደጁንም መዝጊያ ለመስበር ቀረቡ። እነዚያ ሰዎች እጃቸውን ዘርግተው ሎጥን ወደ ቤት ስበው አገቡት፣ መዝጊያውንም ዘጉት። በቤቱ ደጃፍ የነበሩትን ሰዎች ከታናሻቸው ጀምሮ እስከ ታላቃቸው ድረስ ዓይናቸውን አሳወሯቸው። ደጃቸውንም ሲፈልጉ ደከሙ፣ አጡትም። እነዛም መላእክት ሎጥን አሉት፣ ከዚህ ሌላ ማን አለህ? አማችም ቢሆን ወንድ ልጅም ቢሆን ሴት ልጅም ብትሆን በዚህ ከተማ የምታውቃቸው ወዳጅ ቢኖርህ ያለህን ሁሉ ከዚህ ስፍራ አስወጣቸው፣ እኛ ይችን ስፍራ እናጠፋታለንና ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋትም ዘንድ እግዚአብሔር ልኮናል። ሎጥም ወጣ፣ ልጆቹን ለሚያገቡት ለአማቾቹም አላቸው፣ ተነሱ፣ ከዚህ ስፍራ ውጡ፣ እግዚአብሔር ይችን ከተማ ያጠፋታልና። ለአማቶቹ ግን የሚያፌዝባቸው መሰላቸው። ጎህም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህንና በዚህ ያሉት ሁለት ሴቶች ልጆችህን ውሰድ፣ አንተም በከተማይቱ ሰዎች ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። እርሱ በዘገየ ጊዜ እነዚያ መላእክት የእርሱን እጅ የሚስቱንም እጅ የሁለቱን ሴቶች ልጆች እጅ ይዘው አወጧቸው፣ እግዚአብሔርም ራርቶላቸዋልና። ወደ ሜዳም በወጡ ጊዜ እንዲህ አሉት፣ ራስህን አድን፣ ወደ ኋላም አትመልከት፣ አንተም መከራ እንዳታገኝ በዚህ ሀገር በዳርቻዋና በተራራዋ አትቁም። ሎጥም አላቸው፣ ጌቶች ሆይ በጀ በሉኝ፣ እነሆ ባሪያህ በፊትህ ምሕረትን አግኝቼ እንደሆነ ሰውነቴንም ታድናት ዘንድ ቸርነትን አብዝቶልኝ እንደሆነ መከራም አግኝቶኝ እንዳልጠፋ ወደ ተራራ ሸሽቼ ራሴን ማዳን አልችልም። እነሆ ይህች ከተማ ወደ እርሷ ሸሽቶ ለማምለጥ ቅርብ ናት፣ እርሷም ትንሽ ናት። ነፍሴን ለማዳን ወደ እርሷ ሸሽቼ ራሴን ላድን፣ ሰውነቴም ከዳነች ትንሽ አይደለችም። እርሱም አለው፣ ስለ እርሷ የነገርኸኝን ያችን ከተማ እንዳላጠፋት እነሆ እንዳልኸው ልመናህን ተቀብያለሁ። እንግዲህ ፍጠንና በዛ ራስህን አድን፣ ወደዛ እስክትደርስ ድረስ ምንም አደርግ ዘንድ አልችልምና። ስለዚህ የዚያን ከተማ ስም ሴጎር ተባለ። ፀሐይ በምድር ላይ ወጣች፣ ሎጥም ወደ ሴጎር ገባ። እግዚአብሔርም በሶዶምና በገሞራ ላይ እግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። እነዚያንም ከተሞች በዙሪያቸው ያለውን ሁሉ በከተሞችም የሚኖሩትን ሁሉ የምድርን ቡቃያ ሁሉ ገለበጠ። የሎጥንም ሚስት ወደ ኋላ ተመለከተች፣ የጨው ሐውልትም ሆነች። አብርሃምም በእግዚአብሔር ፊት ቆመ። ወደ ነበረበት ስፍራ ለመሄድ ማልዶ ተነሳ። ወደ ሰዶምና ገሞራ ወደ አውራጃዎቿም ሁሉ ተመለከተ። እነሆም ነበልባል ከምድር እንደ ምድጃ ጢስ ሲወጣ አየ። እግዚአብሔርም እነዚያን ከተሞችና ሎጥ የሚኖርባቸው አውራጃዎቿንም ሁሉ ባጠፋቸው ጊዜ አብርሃምን አሰበው፣ ሎጥንም ከጥፋት መካከል አወጣው። ሎጥ ከሴጎር ወጣ፣ ከሁለቱ ሴቶች ልጆች ጋር በተራራ ተቀመጠ፣ መቀመጥን ፈርቷልና። እርሱና ሁለቱ ሴቶች ልጆች በዋሻ ተቀመጡ። ታላቂቱም ታናሺቱን አለቻት፣ አባታችን ሽማግሌ ነው፣ ምድርም ሁሉ እንዳለው ልማድ ሊገናኘን የሚችል ሰው በምድር ላይ የለም። ነይ አባታችንን ወይን እናጠጣና ከእርሱ ጋር እንተኛ፣ ከአባታችንም ዘር እናስቀር። በዚያችም ሌሊት አባታቸውን ወይን አጠጡት። ታላቂቱም ገባች፣ በዚያም ሌሊት ከአባታቸው ጋር ተኛች። እርሱም ስትተኛም ስትነሳም አላወቀም። በነጋታውም ታላቂቱ ታናሽቱን አለቻት፣ እነሆ ትናንት ከአባቴ ጋር ተኛሁ፣ ዛሬ ሌሊት ደግሞ ወይን እናጠጣው፣ አንቺም ግቢና ከእርሱ ጋር ተኚ፣ ከአባታችንም ዘር እናስቀር። አባታቸውንም በዛ ሌሊት ደግሞ የወይን ጠጅ አጠጡት። ታናሽቱም ገብታ ከአባቷ ጋር ተኛች። እርሱም ስትተኛም ስትነሳም አላወቀም። የሎጥም ሁለት ሴቶች ልጆች ከአባታቸው ጸነሱ። ታላቂቱም ወንድ ልጅ ወለደች፣ ስሙንም ሞዓብ ብላ ጠራችው። ይህም ከአባቴ የወለድሁት ማለት ነው።
እርሱም እስከ ዛሬ የሞዓባውያን አባት ነው። ታናሽቱም ደግሞ ወንድ ልጅ ወለደች። ስሙን የወገኔ ልጅ ስትል አሞን ብላ ጠራችው። እርሱም እስከ ዛሬ የአሞናውያን አባት ነው። ኦሪት ዘፍጥረት ምዕራፍ 20። አብርሃምና አቤሜሌክ። አብርሃምም ከዚያ ተነስቶ ወደ አዜብ ምድር አቅጣጫ ሄደ። በቃዴስና በሱር መካከልም ኖረ። በጌራራም በእንግድነት ተቀመጠ። አብርሃምም ሚስቱን ሳራን እህቴ ናት አላቸው። የከተማይቱ ሰዎች ስለ እርሷ እንዳይገድሉት ሚስቴ ናት ማለትም ፈርቷልና። የጌራራ ንጉሥ አቤሜሌክም ላከና ሳራን ወሰዳት። በዚያም ሌሊት አቤሜሌክ ተኝቶ ሳለ እግዚአብሔር በሕልም ወደ እርሱ መጣ፣ እንዲህም አለው፦ እነሆ አንተ ስለወሰድሃት ሴት ትሞታለህ፣ እርሷ ባለባል ናትና። አቤሜሌክ ግን አልቀረባትም ነበር። አቤሜሌክም እንዲህ አለ፣ አቤቱ ያላወቀውን ሕዝብ በእውነት ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እርሷ ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነትና በእጄ ንጹሕነት ይህን አደረግኩት። እግዚአብሔርም በሕልም አለው፣ ይህንን በልብህ ቅንነት እንዳደረግህ እኔ አወቅሁ። እኔም ደግሞ በፊቴ ኃጢአትን እንዳትሠራ ጠበቅሁህ። ስለዚህ ትቀርባት ዘንድ አልተውሁህም። አሁንም የሰውን ሚስት መልስ፣ ነቢይ ነውና ስለ አንተ ይጸልይልህ ትድናለህም። ባትመልሳት ግን አንተ እንድትሞት ለአንተ የሆነውን ሁሉ እንዲሞት በእርግጥ እወቅ። አቤሜሌክም በጠዋት ተነሳ፣ ብላቴኖቹን ሁሉ ጠራ፣ ይህንንም ነገር ሁሉ በጆሮአቸው ነገረ። ቤተሰቦቹን ሁሉ እግዚአብሔርን እጅግ ፈሩ። አቤሜሌክም አብርሃምን ጠርቶ አለው፣ ይህ ያደረግክብኝ ስለምንድን ነው? ምንስ ክፉ ሠራሁብህ? በእኔና በመንግስቴ ላይ ትልቅ ኃጢአት አውርደሃልና የማያደርገውን የማይገባውን ሥራ በእኔ ላይ ሠራህብኝ። አቤሜሌክም አብርሃምን አለው፣ ይህ ነገር ማድረግህ ምን አይተህ ነው? አብርሃምም አለ፣ ምናልባት በዚህ ስፍራ እግዚአብሔርን መፍራት ስለሌለ በሚስቴ ምክንያት ይገድሉኛል ብዬ ነው። እርሷም ደግሞ በእናቴ ወገን አይደለችም እንጂ በእውነት በአባቴ ወገን እህቴ ናት፣ ለእኔም ሚስቴ ሆነች። እግዚአብሔርም ከአባቴ ቤት ባወጣኝ ጊዜ አልኋት፣ ይህንን ጽድቅ አድርግልኝ፣ በገባንበት ሀገር ሁሉ ወንድሜ ነው በይ። አቤሜሌክም 1000 ምዝምዝ ብርን፣ በጎችንና ላሞችን፣ ወንዶችን፣ ሴቶችን ባሪያዎችን አመጣ፣ ለአብርሃምም ሰጠው። ሚስቱን ሳራንም መለሰለት። አቤሜሌክም አብርሃምን አለው፣ እነሆ ምድር በፊትህ ናት፣ በወደድኸው ተቀመጥ። ሳራንም አላት፣ እነሆ ለወንድምሽ 1000 ዝምዝም ብር ሰጠሁት፣ ይህንም ለፊትሽ ክብር ይሁንልሽ፣ በሁሉም እውነት ተናገራት። አብርሃምም ወደ እግዚአብሔር ጸለየ። እግዚአብሔርም አቤሜሌክን፣ ሚስቱን፣ ሴቶችን ልጆችን፣ በቤቱ ውስጥ ያሉ ሴቶች አገልጋዮችንም ፈወሳቸው፣ እነርሱም ወለዱ። እግዚአብሔርም በአብርሃም ሚስት በሳራ ምክንያት በአቤሜሌክ ቤት ማኅፀናችን ሁሉ በፍጹም ዘግቶ ነበርና።